ኢሳት ሬዲዮ ነው። የኢሳት ሬዲዮ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ። ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ። መርካቶን በዶጇ እኔ ስጓዝ በእግሬ፣ መርካቶን በዶጇ እኔ ስጓዝ በእግሬ፣ በድንገት አየኋት ያቺን የውበት ፍሬ፣ ያቺን የውበት ፍሬ። ሄደች ገሰገሰች ያንን ውበት ይዛ፣ ሄደች ገሰገሰች ያንን ውበት ይዛ፣ የአራዳውን ድሃ በመውደድ አፍዛ፣ በመውደድ አፍዛ። ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ።
ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የዕለተ እሁድ ዝግጅታችንን እነሆ ጀመረ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። ብሩክ ይባስ አስተናግዳችኋለሁ ከመላው የስቱዲዮ ባለሙያዎች ጋራ በጋራ በመሆን። በዕለቱ መሰናዷችን ሁለት ዝግጅቶች ወደ እናንተ ይቀርባሉ። ሳምንታዊው የሳምንቱ አበይ ዜናዎች ክፍለ ጊዜ እንዲሁም ነቢዩ ኢያሱ በተለያዩ ጉዳዮች ላይ ትኩረቱን ያደርጋል። ለዛሬም ይዞልናል። እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ቆዩ የዘወትር ግብዣችን ነው። በቀዳሚው ሙዚቃ ነው የምንቆየው። ቀዳሚው ሙዚቃችን የሚሆነው የሚኒሊክ ወስናቸው ሙዚቃ ይሆናል። ጋሽ ጀንበሬ የሚለው ሙዚቃ ነው የምናደምጠው። አሁንም በድጋሚ አብራችሁን ቆዩ። ከሙዚቃ በኋላ ወደ ዝግጅቶቻችን እናልፋለን። ጥሩ ጊዜ በመመኘት እነሆ የጀመረው ሙዚቃ ይቀጥላል።
ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ። ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ። መርካቶን በዶጇን ስጓዝ በእግሬ፣ መርካቶን በዶጇን እኔ ስጓዝ በእግሬ፣ በድንገት አየኋት ያቺን የውበት ፍሬ፣ ያቺን የውበት ፍሬ። ሄደች ገሰገሰች ያንን ውበት ይዛ፣ ሄደች ገሰገሰች ያንን ውበት ይዛ፣ የአራዳውን ድሃ በመውደድ አፍዛ፣ በመውደድ አፍዛ። ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ። ፈለገ ሐር አርጋ ገባች 4 ኪሎ፣ ፈለገ ሐር አርጋ ገባች 4 ኪሎ። ከርታታው አራዳ ፈረስ የለኝ በቅሎ፣ ፈረስ የለኝ በቅሎ። አንተ እያለህልኝ ምነው መቸገሬ፣ አንተ እያለህልኝ ምነው መቸገሬ። ባለዶጁ ታክሲ ናና ጋሽ ጀንበሬ፣ ናና ጋሽ ጀንበሬ። ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ። ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሽ ጀንበሬ። አፏ ብላለፈች ከበራፏ ቁሜ፣ አፏ ብላለፈች ከበራፏ ቆሜ፣ ጉደኛው አራዳን አልቀረም መድከሜ፣ አልቀረም መድከሜ። አልያዝም አለች በጋሪም በርሬ፣ አልያዝም አለች በጋሪም በርሬ፣ ካንተው ጋር ላሳዳት ናልኝ ጋሽ ጀንበሬ፣ ናልኝ ጋሽ ጀንበሬ። ይላል ዶጇ፣ ይላል ዶጇ፣ ኳ ኳ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ኳ ኳ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ኳ ኳ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሽ ጀንበሬ። አላርፍም ያችን ውብ ሳላስገባት እጄ፣ አላርፍም ያችን ውብ ሳላስገባት እጄ፣ ፒያሳ ዙሬ ካዛንቺስ ወርጄ፣ ካዛንቺስ ወርጄ፣ የምትገባበትን መውጫዋንም ዙሬ፣ የምትገባበትን መውጫዋንም ዙሬ፣ የትም አታመልጠኝ ናና ጋሽ ጀንበሬ፣ ናና ጋሽ ጀንበሬ። ይላል ዶጇ፣ ይላል ዶጇ፣ ፏ ፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏ ፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሽ ጀንበሬ፣ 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 ናና ጋሽ ጀንበሬ።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። አብራችሁ እንዳላችሁ ተስፋ አድርጋለሁ። በቀዳሚው የሙዚቃ ግብዣ ቆየን። አሁን ወደ ዝግጅቶቻችን እናልፋለን። በሳምንት ውስጥ አበይት ተብለው የተያዙት ዜናዎች ተመርጠዋል። ምናላቸው ስማቸው ዜናዎቹ መርጦልን ያደርሰናል። ከባልደረቦቹ ጋር በመሆን ጥሩ ጊዜ እንዲሆንላችሁ እመኛለሁ። የሳምንቱ አበይት ዜናዎች ጊዜ እነሆ አሁን ይጀምራል።
ጤና ይስጥልኝ። የሳምንቱን አበይት ዜናዎች ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ ይዘን ቀርበናል። ወደ ዝርዝሮቹ እናልፋለን። በኢትዮጵያ ባለው የሰብአዊ መብቶች ጉዳይ ዙሪያ ለመምከር በአሜሪካ የዲሞክራሲና የሰብአዊ መብቶች ረዳት ሚኒስትር ቶም ማሊኖውስኪ የተመራ የልዑካን ቡድን አዲስ አበባ መግባቱ የተገለጸው በዚሁ ባሳለፍነው ሳምንት ነበር። የአሜሪካ ውጭ ጉዳይ ሚኒስቴር በሀገሪቱ ተግባራዊ የተደረገውን የአስቸኳይ ጊዜ አዋጅ መውጣትን ተከትሎ እርምጃው በሰብአዊ መብት አያያዝ ላይ ስጋት አሳድሯል ሲል በተደጋጋሚ መግለጫ ማውጣቱ ይታወሳል።
በአዲስ አበባ የ3 ቀናት ቆይታ የሚኖረው ይሄው የልዑካን ቡድን አሜሪካ አለኝ የምትለውን የሰብአዊ መብት ስጋት አንስቶ ከመንግስት ባለስልጣናት ጋር እንደመከረ ለማወቅ ተችሏል። ሆኖም ይህ ዜና እስከተጠናቀረበት ጊዜ ድረስ ስለ ውይይቱም ሆነ ወደፊት ስለሚወሰደው እርምጃ ይፋዊ መግለጫ አልተሰጠም። በኢትዮጵያ አስቸኳይ ጊዜ አዋጅ ተግባራዊ ከተደረገ ወዲህ የአሜሪካ ከፍተኛ የልዑካን ቡድን በሀገሪቱ ጉብኝትን ሲያደርግ ለመጀመሪያ ጊዜ መሆኑን ለመረዳት ተችሏል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በአስቸኳይ አዋጅ ምክንያት የኢንተርኔት አገልግሎት እንዲቋረጥ መደረጉ ስራውን በአግባቡ ማከናወን እንዳላስቻለው በተደጋጋሚ ሲገልጽ ቆይቷል። በሰሜን ጎንደር የሚንቀሳቀሱ የነጻነት ኃይሎችን ለማጥቃት አዲስ እንቅስቃሴ መጀመሩን የዘገብነው በዚሁ ባሳለፍነው ሳምንት ነው። የኢሳት ምንጮች ከትግል ቦታ እንደገለጹት ባለፉት ሳምንታት በሰሜን ጎንደር በተለያዩ ግንባሮች በተደረጉ ውጊያዎች ከፍተኛ ሽንፈት የደረሰበት የህወሓት ኢህአዴግ አገዛዝ ባለፈው ረቡዕ ማለዳ ጀምሮ በርካታ ወታደሮችን የጫኑ ተሽከርካሪዎችን ወደ ወልቃይት ማሰማራቱን ለማወቅ ተችሏል። አዲሱ እንቅስቃሴ የጸረ ሽምቅ አዛዥ ኮማንደር ዋኘው አዘዘ መታሰራቸውን ተከትሎ የታቀደ ነው። ቀደም ብሎ የተደረጉት ተመሳሳይ ዘመቻዎች እንዳልተሳኩም ለማወቅ ተችሏል። ለውድቀቱ ተጠያቂ የተደረጉት ኮማንደር ዋኘው ናቸው። የአሁኑን ዘመቻ ደግሞ የህወሓት ታማኝ መኮንኖች ይመሩታል ተብሏል። ከፍተኛ ወታደራዊ ጥቃት ለመሰንዘር ያቀደው ህወሓት ኢህአዴግ ጥቃቱን ማክሸፍ ካልቻለ በአገዛዙ ላይ ከፍተኛ የስነ ልቦና ኪሳራ እንደሚደርስበት ኢሳት ያነጋገራቸው ምንጮች ገልጸዋል። በሌላ በኩል በጎንደር አዘዞ፣ ማክሰኝትና ጸዳ የጎንደር ወጣቶች አርበኞች ክንፍ ሰሞኑን ወረቀት በመበተኑን ለማወቅ ተችሏል። በተበተነው ወረቀት ላይ ወጣቶችን እየጠቆሙ የሚያሳስሩ ሰዎች ከዚህ ድርጊታቸው እንዲቆጠቡ በጥብቅ ያሳስባል። ይህ በእንዲህ እንዳለ ከአማራና ከቤኒሻንጉል ክልሎች በሚዋሰነው የጃዊ ስኳር ፋብሪካ አቅራቢያና የፈንድቃ ከተማ አካባቢ ከፍተኛ ውጥረት መንገሱን የአካባቢው ነዋሪዎች የገለጹትን በዚሁ ባሳለፍነው ሳምንት ነበር። ሰሞኑን የጃዊ ስኳር ፋብሪካን ድርሻ 75% ለቱርክ ባለሀብቶች መሸጡን ተከትሎ በፕሮጀክቱ የተወሰደባቸው መሬት ተተኪ ቦታ ያላገኙና ካሳ ያልተከፈላቸው የአካባቢው አርሶ አደሮች ቅሬታ አንስተዋል። የሜቴክ ወታደራዊ ባለስልጣናት በግላቸው ያልተገባ ጥቅም ለማግኘት ባደረጉት እንቅስቃሴ በተከሰተው ችግር በአካባቢው ከፍተኛ ውጥረትና የደም መፋሰስ እንደተከሰተ ከስፍራው ያገኘነው ዘገባ ያመለክታል። አገኘሁ ጌታቸው ዝርዝር አለው።
በጃዊና አካባቢዋ በተነሳው የህዝብ አመፅ ውጥረቱ እንዳለ ነው። ከአማራና ከቤኔሻንጉል ክልሎች በሚዋሰነው የጃዊ ስኳር ፋብሪካ አካባቢና የፍንደቃ ከተማ አካባቢ በከፍተኛ ውጥረት ላይ መሆኑን የአካባቢው ነዋሪዎች ተናግረዋል። ሰሞኑን የጃዊ ስኳር ፋብሪካን ድርሻ 75% ለቱርክ ባለሀብቶች መሸጡን ተከትሎ በፕሮጀክቱ ለተወሰደባቸው መሬት ተተኪ ቦታ ያላገኙና ምንም አይነት ካሳ ያልተከፈላቸው የአካባቢው አርሶ አደሮች እያነሱት ያለው ቅሬታ ሳይበርድ የሜቴክ ወታደራዊ ባለስልጣናት በግላቸው ያልተገባ ጥቅም ለማግኘት ባደረጉት እንቅስቃሴ በተከሰተው ችግር በአካባቢው ከፍተኛ ውጥረትና የደም መፋሰስ እንደተከሰተ የክልሉ ዘጋቢያችን ገልጿል። ከጃዊ ዋና ከተማ ፍንደቃ በ60 ኪሎ ሜትር ርቀት ላይ በሚገኘው የገጠር ከተማ ለረዥም ዓመታት በአሸዋ ንግድ ተደራጅተው የሚተዳደሩት የአካባቢው አርሶ አደሮች ስራ የጃዊ አካባቢ ሜቴክ ባለስልጣናት የአሸዋ ንግዱን በመቀማት ለራሳቸው ለመስራት ባደረጉት ሙከራ የተነሳው ግጭት ከዕለት ወደ ዕለት እየተባባሰ መሄዱንም የአይን እማኞች ተናግረዋል። የአሸዋ ማቅረቡን ስራ በመስራት ላይ ያሉት የህወሓት ባለስልጣናት ስራውን ከተነጠቁት የአካባቢው አርሶ አደሮች ሊደርስባቸው ከሚችለው ጥቃት ለመከላከል አሸዋ ለማስጫን ለሚሄዱት መኪኖች ጥበቃ የሚያደርጉ 6 የመከላከያ ሰራዊት አባላትን በመመደብ ለወራት ሽያጭ ሲያካሂዱ እንደነበር የአይን እማኞች ገልጸዋል። ጃዊ ውስጥ ያልተገባ ስራ በመስራት ተጠቃሚ በመሆን ላይ የነበሩት የሜቴክ ባለስልጣናት ባለፈው ሳምንት ያሰማሯቸው የጥበቃ ወታደሮች ከአርሶ አደሮቹ ጋር በተነሳው ግጭት ህይወታቸው በማለፉ በታንክ የታገዘ የመከላከያ ሰራዊት በመላክ ግጭቱን ማባባሳቸውን የአይን እማኞች ተናግረዋል።
ወታደሮችና በአካባቢው አርሶ አደሮች በተነሳ ሁለተኛ ግጭት እስካሁን ድረስ ቁጥራቸው በውል ያልታወቀ ወታደሮች በተኩስ ልውውጡ ሕይወታቸው ማለፉን የአካባቢው ነዋሪዎች ተናግረዋል። ይህን ተከትሎ በዚህ ሳምንት መጀመሪያ የሜቴክ ባለስልጣናት የአገሪቱን ሰራዊት ለግል ጥቅማቸው ማስፈጸሚያ ለማድረግ ከመሃል ሀገር ባስመጧቸው በርካታ ወታደሮችና ታንኮች በመታገዝ በአካባቢው አርሶ አደሮች ላይ ጥቃት በመሰንዘር ላይ ናቸው። በአካባቢው በተከሰተው ግጭት ሳቢያ በስኳር ፋብሪካ ውስጥ የሚሰሩ አንዳንድ ሰራተኞችና የአካባቢው ነዋሪዎች ቦታውን እየለቀቁ ወደ መሃል ሀገር እየተጓጓዙ ሲሆን፣ ለ8 ዓመታት በኢህአዴግ መንግስት ሲከናወን የነበረውን የስኳር ፋብሪካ ስራ ለቱርክ ባለሀብቶች ለማስተላለፍ የተጀመረው ርክክብ እንዳይደናቀፍ ወደ አካባቢው በክራይ የሄዱ የመንገድ ስራ ድርጅቶች ቀንና ሌሊት እንዲሰሩ በመገደድ ላይ መሆናቸውንም ተናግረዋል። በአካባቢው ራሳቸውን አደራጅተው ጫካ የገቡ ወጣቶች መኖራቸውንና ወጣቶችን ለማደን ታንኮችና የጦር መሳሪያዎች ወደ አካባቢው መንቀሳቀሳቸውን ኢሳት ባለፈው ሳምንት ዘግቦ ነበረ። የጃዊ ስኳር ፋብሪካ ንብረት ከሆነ 60 ሄክታር የሸንኮራ አገዳ በቅርቡ በእሳት መጋየቱን መዘገባችን የሚታወስ ሲሆን፣ ይህን ተከትሎ መንስኤውን የሚመረምረው በፌዴራል ደረጃ የተዋቀረው ኃይል እስካሁን ውጤቱን ይፋ አላደረገም።
የብሪታንያ መንግስት በአቶ አንዳርጋቸው ጽጌ ጉዳይ ዙሪያ መውሰድ በሚገባው እርምጃ ላይ ለመምከር የሀገሪቱ የፓርላማ አባላት በቀጣዩ ሳምንት የክርክር መድረክ ሊያካሂዱ መሆኑን የዘገብነው በዚሁ ሳምንት ነበር። ካለፉት ጥቂት ወራት ጀምሮ አቶ አንዳርጋቸው በብሪታንያ መንግስት ተወካዮች ዘንድ እንዲጎበኝ መደረጉ በፓርላማ አባላትና በሰብአዊ መብት ተሟጋቾች ዘንድ ስጋት ማሳደሩን የተለያዩ አካላት በመግለጽ ላይ ናቸው። የጉዳዩ አሳሳቢነትን ተከትሎ የብሪታንያ የፓርላማ አባላት የሀገሪቱ መንግስት መውሰድ በሚገባቸው እርምጃዎችና የዲፕሎማሲያዊ ጥረቶች ዙሪያ ለመምከር የፊታችን ማክሰኞ ልዩ ክርክር ሊደረግ መዘጋጀቱን ሪፕሪቭ የተሰኘ የብሪታንያ የሰብአዊ መብት ተሟጋች ተቋም ባለፈው ሐሙስ አስታውቋል። ለዝርዝሩ ልዩ ጸጋዬ።
አቶ አንዳርጋቸው ጽጌን ጉዳይ በመከታተል ላይ የሚገኘው ይኸው ድርጅት የአቶ አንዳርጋቸው ወቅታዊ ሁኔታ እጅጉን አሳሳቢ እየሆነ መምጣቱን ገልጿል። ከወራት በፊት አቶ አንዳርጋቸው የጎበኙት የብሪታንያ መንግስት ተወካዮች አቶ አንዳርጋቸው ጽጌ ለደህንነቴ ስጋት አድሮብኛል ሲሉ ያሉበትን አሳሳቢ ሁኔታ እንዲጋሯቸው ይፋ ማድረጋቸው ይታወሳል። ይሁንና የሀገሪቱ የውጭ ጉዳይ ሚኒስትር ለኢትዮጵያ ባለስልጣናት ጉዳዩን አስመልክቶ ማብራሪያን ቢጠይቅም ለወራት ያህል ምላሽ ሳያገኝ መቅረቱን ለመረዳት ተችሏል። ይህንንም ተከትሎ የብሪታንያ የፓርላማ አባላት በቀጣይ መውሰድ ስላለባቸው እርምጃዎች ዙሪያ በተያዘው ክርክር መድረክ ሰፊ ውይይትን ያካሂዳሉ ተብሎ ይጠበቃል። በብሪታንያ የውጭ ጉዳይ ሚኒስትር የፓርላማ ተወካይ የሆኑት ቶቢያስ ኤልሙድ አቶ አንዳርጋቸው ጽጌ ከቤተሰቦቻቸው ጋር የስልክ ግንኙነት እንዲያደርጉ በሀገራቸው መንግስት በኩል ጥያቄን ማቅረቡን አስታውቀዋል። እንደ ፈረንጆቹ አቆጣጠር በታህሳስ ወር 2014 ዓ.ም አቶ አንዳርጋቸው ለተወሰነ ደቂቃዎች ቤተሰቦቻቸውን አግኝተው እንደነበረ የሚታወስ ሲሆን የብሪታንያ ባለስልጣናት በዚሁ ጉዳይ ዙሪያ በመምከር ላይ መሆናቸው ገልጸዋል። የብሪታንያ ባለስልጣናት በአቶ አንዳርጋቸው ጽጌ የደህንነት ጉዳይ ስጋታቸውን በመግለጽ ላይ ቢሆኑም የኢትዮጵያ ባለስልጣናት እስካሁን ድረስ ምላሽን ከመስጠት ተቆጥበዋል። ሪፕሪቭ የተሰኘው የሀገሪቱ የሰብአዊ መብት ተሟጋች ድርጅት በኢትዮጵያ ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅ ለአቶ አንዳርጋቸው ስጋት አሳድሮ እንደሚገኝ በተደጋጋሚ ሲገልጽ ቆይቷል።
ይህ በእንዲህ እንዳለ ህወሓት ዶክተር መረራን ጨምሮ ሌሎች የፖለቲካ እስረኞችን በአስቸኳይ እንዲፈታ የኢትዮጵያ ሀገራዊ ንቅናቄ ጥሪ ማቅረቡ ተገልጿል። ንቅናቄው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲናን መታሰር አስመልክቶ ባለፈው ሳምንት ባወጣው መግለጫ እንዳለው በኢትዮጵያ ያለው አገዛዝ የፖለቲካ ሜዳውን ክፍት በማድረግ ሁሉም ወገኖች የሚሳተፉበትን አገር አቀፍ ጉባኤ እንዲካሄድ ሁኔታዎችን ማመቻቸት ይኖርበታል። የኢትዮጵያ ሀገራዊ ንቅናቄ መግለጫ ላይ እንደተጠቀሰው በዶክተር መረራ ላይ የተወሰደው የእስር እርምጃ የሚያሳየው አገዛዙ ተስፋ መቁረጡንና ወደ ጥፋት የመሄድ አዝማሚያ ማሳየቱን ነው። ዶክተር መረራ ጉዲና በብዙዎች ዘንድ እንደ ሰላማዊ ትግል ተምሳሌት የሚቆጠሩ የፖለቲካ መሪ መሆናቸውን የኢትዮጵያ ሀገራዊ ንቅናቄ ገልጿል። አገዛዙ በእስር ቤት ያጎራቸውን የፍትህ፣ የነጻነትና የዲሞክራሲያዊ እኩልነት ጥያቄዎች ግንባር ቀደም አራማጆች ህልም እውን ለማድረግም ሁሉም ዜጋ እጅ ለእጅ ተያይዞ እንዲታገል ጥሪ አቅርበዋል። የኢትዮጵያ ሀገራዊ ንቅናቄ በኦሮሞ ዲሞክራሲያዊ ግንባር፣ በአርበኞች ግንቦት 7፣ በአፋር ህዝብ ፓርቲና በሲዳማ ህዝቦች ዲሞክራሲያዊ ንቅናቄ የተመሰረተ መሆኑ ይታወሳል። የኢትዮጵያ መንግስት Deep Packet Inspection የተሰኘና የኢንተርኔት የስለላ ተግባርን ለማከናወን የሚረዳ ቴክኖሎጂን እየተጠቀመ እንደሚገኝ ተገለጸ። ቴክኖሎጂው በህጋዊ መንገድ የደህንነት ተያያዥ ስራዎችን ለማከናወን በተለያዩ የዓለም አቀፍ ኩባንያዎች በመቅረብ ላይ ቢሆንም እንደ ኢትዮጵያ ያሉ ሀገራት አገልግሎቱን እየገዙ ለኢንተርኔት የስለላና ቁጥጥር ስራ በማዋል መሆናቸውን አምነስቲ ኢንተርናሽናል መረጃዎችን ዋቢ በማድረግ ባለፈው ሳምንት ይፋ አድርጓል። ዝርዝሩን ሰውነት ተመስገን ያቀርበዋል።
ቴክኖሎጂውን አገልግሎት ያለው ፍላጎት መጨመርን ተከትሎ የዚሁ ዘመናዊ ቴክኖሎጂ የገበያ ድርሻ በቀጣዮቹ 3 ዓመታት ውስጥ ወደ 5 ቢሊዮን ዶላር እንደሚደርስ መረጃዎች ያመለክታሉ። ይኸው Deep Packet Inspection የተሰኘው ቴክኖሎጂ አገልግሎት በተለይ በሞባይል የእጅ ስልኮች ላይ ያሉ መረጃዎችን በቀላል መንገድ ለመከታተልና ለመቆጣጠር እንደሚረዳ በጉዳዩ ዙሪያ ከተጻፉ መረጃዎች ለመረዳት ተችሏል። አምነስቲ ኢንተርናሽናል ኢትዮጵያ እያደረገች ያለውን የኢንተርኔት አፈናና ቁጥጥር ለመረዳት Open Observatory of Network ከተሰኘ ኩባንያ ጋር 5 ወር የፈጀ ጥናት ማካሄዱን አፍሪካ ኒውስ መጽሔት ሐሙስ ዘግቧል። የጥናቱ ግኝት ሰሞኑን ይፋ ያደረገው የሰብአዊ መብት ተሟጋች ድርጅት ኢትዮጵያ በአገሪቱ የተቀሰቀሰን ህዝባዊ ተቃውሞ ለመቆጣጠር ሲል 16 ድረገጾችን ዝግ አድርጎ መቆየቱን አስታውቋል። ድርጊቱ ህጋዊ መሰረት እንደሌለው የሚገልጸው አምነስቲ ኢንተርናሽናል መንግስት አገልግሎቱን ከማቋረጥ ይልቅ ከህዝቡ ለተነሱ ጥያቄዎች ምላሽ ቢሰጥ የተሻለ እንደሚሆን ገልጿል። በኢትዮጵያ የስልክ መሰረተ ልማት በማስፋፋት ላይ የሚገኘው ህዋዌ ቴክኖሎጂን ጨምሮ ኖኪያ፣ ኤልካቴል፣ ኤሪክሰን እና ሲስኮም ሲስተም የተሰኙ 19 የቴክኖሎጂ ኩባንያዎች Deep Packet Inspection አቅራቢዎች መሆናቸውን ለመረዳት ተችሏል። የቻይናው ሁዋዌ ቴክኖሎጂ ከጥቂት ዓመታት በፊት የራሱን ብድር በማቅረብ በኢትዮጵያ ከ2 ቢሊዮን ዶላር የሚፈጅ የስልክ መሰረተ ልማት ለማካሄድ ከመንግስት ጋር ስምምነት መፈጸሙ ይታወሳል። ከአንድ ዓመት በፊት ገዢው የኢህአዴግ መንግስት ከአንድ የኢጣሊያ ቴክኖሎጂ ኩባንያ ጋር 1 ሚሊየን ዩሮ የሚበልጥ ስምምነት በመፈጸም የኢንተርኔት ቁሳቁስ ሲገዛ መቆየቱ መጋለጥ ዋሽንግተን ፖስት ጋዜጣና ሌሎች ዓለም አቀፍ መገናኛ ብዙሃን ሰፊ ሽፋን ሲሰጡት ቆይቷል። የዚሁ የስለላ ተግባር ተጎጂ የሆነ አንድ ትውልደ ኢትዮጵያዊ አሜሪካዊ በኢትዮጵያ መንግስት ላይ ክስ አቅርቦ ጉዳዩ በሂደት ላይ መሆኑ ይታወቃል።
ኢትዮጵያ በቀጣዮቹ 10 ዓመታት ወደ መካከለኛ ገቢ ወዳላቸው ሀገራት ከሚገቡ መካከል እንዳልሆነች የተባበሩት መንግስታት ድርጅት ያስታወቀው በዚሁ ባሳለፍነው ሳምንት ነው። የመንግስት ባለስልጣናት ሀገሪቱ በቀጣዮቹ 10 ዓመታት ውስጥ መካከለኛ ገቢ ካላቸው ሀገራት ተርታ ትገባለች ሲሉ በተደጋጋሚ መግለጻቸው ይታወሳል። ይሁንና በጉዳዩ ዙሪያ ሰሞኑን ሪፖርቱን ያወጣው የድርጅቱ የንግድና የልማት ጉባኤ በተቀመጠው የጊዜ ገደብ 16 ሀገራት እቅዱን እንደሚያሳኩ ቢገለጽም ኢትዮጵያን ግን ሳያካትት ቀርቷል። ዝርዝሩን ብሩክ ይባስ።
ባለስልጣናት ሀገሪቱ በቀጣዮቹ 10 ዓመታት ውስጥ መካከለኛ ገቢ ካላቸው ሀገራት ተርታ ትገባለች ሲሉ በተደጋጋሚ መግለጻቸው ይታወሳል። ይሁንና በጉዳዩ ዙሪያ ሰሞኑን ሪፖርት ያወጣው የድርጅቱ የንግድና የልማት ጉባኤ በተቀመጠው የጊዜ ገደብ 16 ሀገራት እቅዱን እንደሚያሳኩ ቢገልጽም ኢትዮጵያ ሳያሳካላት ቀርቷል። ከአፍሪካ ሀገራት አንጎላና ኢኳቶሪያል ጊኒ አሁን ካሉበት የዝቅተኛ የኢኮኖሚ ደረጃ ወደ መካከለኛ ገቢ ካላቸው ሀገራት ተርታ እንደሚመደቡ የልማት ጉባኤውን የአፍሪካ ቀጠና ተወካይ የሆኑት ዶክተር ጆይ ካቲዩካ ሪፖርቱ ከቀናት በፊት በአዲስ አበባ ከተማ ውስጥ ይፋ በተደረገበት ወቅት ለጋዜጠኞች አስረድተዋል። በዓለማችን ኢትዮጵያን ጨምሮ 48 ሀገራት በዝቅተኛ የኢኮኖሚ ደረጃ ላይ ተመድበው የሚገኙ ሲሆን አብዛኛው የሀገሪቱ ዜጎች በድህነት ውስጥ እንደሚገኙ ተገልጿል። ኢትዮጵያ በቅርቡ ለሁለተኛ ጊዜ ይፋ ባደረገችው የእድገትና ትራንስፎርሜሽን እቅድ መሰረት ሀገሪቱ በቀጣዮቹ 10 ዓመታት ውስጥ መካከለኛ ገቢ ካላቸው ሀገራት ተርታ እንደምትመደብ ትንበያውን አስቀምጧል። የመን፣ አፍጋኒስታን፣ ባንግላዴሽ፣ ጅቡቲና ኔፓል ወደ መካከለኛ ገቢ ካላቸው ሀገራት ይመደባሉ ተብሎ የሚጠበቅ ሲሆን ሀገሪቱ በተባበሩት መንግስታት ድርጅት እንደ መስፈርት የተቀመጠውን 1035 ዶላር የነፍስ ወከፍ ገቢ ለ3 ተከታታይ ዓመታት ማስመዝገብ ይኖርባቸዋል። እንዲሁም አንድ ሀገር ከዝቅተኛ ደረጃ ወደ መካከለኛ ገቢ ካላቸው ሀገራት ተርታ ለመመደብ 1242 ዶላር ብሔራዊ የነፍስ ወከፍ ገቢ ማስመዝገብ እንደሚጠበቅባቸው የተባበሩት መንግስታት ድርጅት በዝቅተኛ መስፈርትነት ካስቀመጣቸው መስፈርቶች መካከል ይገኝበታል። ይሁንና ኢትዮጵያ ይህንን መስፈርት አታሟላም ሲሉ ዶክተር ጆይ ለመገናኛ ብዙኃን አስረድተዋል። የነፍስ ወከፍ ገቢን ከማሳደግ በተጨማሪ የሰው ኃይል ልማትን ማሳደግ እንዲሁም የተመጣጠነ ምግብን ለዜጎች ማዳረስ በመስፈርትነት ተቀምጧል። የተባበሩት መንግስታት ድርጅት የደረጃ መስፈርቶቹን ካወጣ 45 ዓመታት ቢቆጠሩም እስካሁን ግን ካላደጉ 48 ሀገሮች ተርታ መውጣት ያልቻሉ አራት ሀገሮች መሆናቸው ታውቋል። 16 ሀገራት ደግሞ በቀጣዮቹ 10 ዓመታት ውስጥ ሽግግሩን ያሳካሉ ተብሎ ይጠበቃል። ኢትዮጵያ በቀጣዮቹ 10 ዓመታት እንደማትደርስበት የተባበሩት መንግስታት ድርጅት አረጋግጧል።
በኢትዮጵያ ያለው አለመረጋጋትና ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅ በኢትዮጵያ አየር መንገድ የዕለት ዕለት እንቅስቃሴ ላይ ስጋት ማሳደሩ የተዘገበው በዚሁ ሳምንት ነበር። በተለይ አየር መንገዱ በአንጎላና ናይጄሪያ ሀገራት ያለው ሰፊ ጉዞ እንዲሁም የቲኬት ሽያጭ ገበያ ባለፉት በርካታ ወራቶች መቀዛቀዝ ማሳየቱን ብሉምበርግ የተለያዩ መረጃዎችን ዋቢ በማድረግ ባለፈው ሰኞ ለንባብ አብቅቷል። መሳይ መኮንን ዝርዝር አለው።
ከነዚሁ ሁለት ሀገራት ብቻ ከቲኬት ሽያጭ ከ200 ሚሊዮን ዶላር 4 ቢሊዮን ብር በላይ ያልተከፈለ ዕዳ መኖሩን የዜና ወኪሉ በጉዳዩ ዙሪያ ባቀረበው ሪፖርት አመልክቷል። ይኸው ያልተከፈለ የትኬት ሽያጭ ዕዳ በኢትዮጵያ አየር መንገድ የፋይናንስ አቅም ላይ ተጽዕኖን አሳድሮ የሚገኝ ሲሆን ድርጅቱ ያልተከፈለ ገንዘቡን ለማስመለስ ጥረት እያደረገ መሆኑ ታውቋል። በአፍሪካ ካሉ አየር መንገዶች አንጋፋና ትርፋማ እንደሆነ የሚነገርለት የኢትዮጵያ አየር መንገድ ባለፈው በጀት ዓመት 18% የትርፍ እድገት ማስመዝገቡን በመግለጽ የተለየ መቀዛቀዝ እንዳልተስተዋለም ምላሽ ሰጥቷል። ይሁንና ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ ምክንያት በማድረግ የአውሮፓ፣ የአሜሪካ ሀገራት ዜጎቻቸው ወደ ሀገሪቱ እንዳይጓዙ ሲያወጡ የነበረው የጉዞ ማሳሰቢያ በአየር መንገዱ ገቢ ላይ አሉታዊ ተጽዕኖ ማሳደሩ ታውቋል። የዓለም አቀፉ አየር ትራንስፖርት ማህበር በበኩሉ በአፍሪካ ያሉ አየር መንገዶች በተያዘውና በቀጣዩ ዓመት በዓለም ብቸኛ ትርፍን የማያገኙ ኩባንያዎች እንደሚሆኑ ሰሞኑን ባወጣው ሪፖርቱ ማስፈሩን ብሉምበርግ የዜና ወኪል በዘገባው አስነብቧል። በጉዳዩ ዙሪያ ምላሽ የሰጡት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በሀገሪቱ ያለው አለመረጋጋት በድርጅቱ የዕለት ከዕለት እንቅስቃሴ ላይ ያሳደረው ተጽዕኖ የለም ሲሉ ማስተባበያ ሰጥተዋል። ይሁንና ከ500 ለሚበልጡ ሰዎች ሞት ምክንያት የሆነው ህዝባዊ ተቃውሞ በበርካታ ተጓዦች ዘንድ ፍርሃትና ጥርጣሬን አሳድሮ እንደሚገኝ የዜና አውታሩ አመልክቷል። ባለፈው ወር የብሪታንያ ውጭ ጉዳይ ሚኒስቴር ያወጣው የጉዞ ማሳሰቢያ ተከትሎ በርካታ የእንግሊዝ አስጎብኚ ኩባንያዎች ወደ ኢትዮጵያ ሊያደርጉት የነበረን የጉብኝት ፕሮግራም መሰረዛቸው ይታወሳል። በዚህ እርምጃ በሺዎች የሚቆጠሩ ቱሪስቶች ጉዟቸውን ወደ ሌላ ሀገር ማድረጋቸውን ዘጋርዲያን ጋዜጣ ዘግቧል።
በኢትዮጵያ በተያዘው የፈረንጆች ዓመት ከቱሪዝም ገበያ 400 ሚሊዮን ዶላር ወይንም ወደ 1 ቢሊዮን ብር አካባቢ ልታጣ እንደምትችል ተገልጿል። በሀገሪቱ ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅን አለመረጋጋት በቱሪዝም እንቅስቃሴው ላይ ከፍተኛ ተጽዕኖን እያሳደረ እንደሚገኝ አፍሪካ ኒውስ መጽሔት የተለያዩ መረጃዎችን ዋቢ በማድረግ ባለፈው ረቡዕ ባቀረበው ዘገባ አስፍሯል። ብሩክ ይባስ።
በፈረንጆቹ አቆጣጠር 2015 ኢትዮጵያ ከቱሪዝም ዘርፍ ወደ 3 ቢሊዮን ዶላር አካባቢ አግኝታ የነበረ ሲሆን በ2016 2017 ተመሳሳይ ገቢ ለማግኘት እቅድ ተይዞ እንደነበር ለማወቅ ተችሏል። ይሁንና የተለያዩ ሀገራት ዜጎቻቸውን ወደ ኢትዮጵያ እንዳይጓዙ የጣሉትን እገዳ ተከትሎ በሺዎች የሚቆጠሩ ቱሪስቶች ቀድመው የያዙትን ጉዞ ፕሮግራም መሰረዛቸውን ይፋ መደረጉ ይታወቃል። የብሪታንያ መንግስት ለዜጎቹ የሰጠውን የጉዞ ማስተካከያ ተከትሎ በሀገሪቱ የሚገኙ አስጎብኚ ድርጅቶች ወደ ኢትዮጵያ የሚያደርጉትን ጉዞ የሰረዙ ሲሆን ሌሎች የአውሮፓ ሀገራትም ተመሳሳይ እርምጃ መውሰዳቸው ተገልጿል። የኢትዮጵያ ቱሪዝም ኮሚሽን በኢትዮጵያ ያለው የአስቸኳይ ጊዜ አዋጅ የውጭ ሀገር ቱሪስቶችን እንቅስቃሴ እንደማይጎዳና አዋጁ ቱሪስቶቹን የማይመለከት መሆኑን ቢገልጽም ጎብኚዎች ወደ ሀገሪቱ ከመጓዝ ተቆጥበዋል። በዚሁ ድርጊት ኢትዮጵያ በፈረንጆቹ 2016 2017 ወደ 400 ሚሊዮን ዶላር ልታጣ እንደምትችል አፍሪካን ኒውስ መጽሔት በጉዳዩ ዙሪያ ባቀረበው ዘገባ አስነብቧል። የባህል ቱሪዝም ሚኒስቴር በበኩሉ ባለፉት 3 ወራት ብቻ ሀገሪቱ ከቱሪዝም ዘርፍ ከ7 ሚሊዮን ዶላር በላይ ገቢ ማጣቷን አመልክቷል። የአሜሪካ ውጭ ጉዳይ ሚኒስቴር በተደጋጋሚ ለዜጎቹ የሰጠው የጉዞ ማሳሰቢያ ቀጥተኛ ተጽዕኖ ማሳደሩን የተለያዩ አካላት ይገልጻሉ። ከቅርብ ጊዜ ወዲህ የኢትዮጵያ ቱሪዝም ገቢ ከሀገሪቱ ዓመታዊ አጠቃላይ ምርት 4.5% የሚሆነውን በመሸፈን ለ1 ሚሊዮን ሰዎች የስራ ዕድል መፍጠሩን የዓለም ባንክ መረጃ ያመለክታል። ይሁንና ዘርፉ ካለፈው ዓመት ጀምሮ እየደረሰበት ያለው ተጽዕኖ በኢትዮጵያ ኢኮኖሚ ላይ ጫናን እያሳደረ እንደሚገኝ ለመረዳት ተችሏል።
የሳምንቱ አበይት ዜናዎች ከኢሳት ዋሽንግተን ዲሲ ስቱዲዮ እነዚሁ ነበሩ። ምናላቸው ስማቸው ነኝ። በደህና ቆዩ።
አይፍገውም ውለታሽን ሕሊናዬ፣ አይክደውም ስጦታሽን ልቦናዬ፣ አንደበቴ አይቀጥፍም ቃሌ አይታጠፍም ከቶ አይዛነፍም። ለእኔ ሆንሽልኝን እንዴት እረሳለሁ? እስከ ዕለተ ሞቴ አስታውሰዋለሁ። የኔነቴ ክብር የኔነቴ ግርማ፣ ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ የከፈልሽው ውድ ዋጋ በክብር ይኖራል እኔው ጋ፣ ልብሽ ተማመን አይስጋ። ዝም ይላል ወይ ሰውስ ጎረቤት ሰፈሩ ምነካሽ? ጉድ ይላል አገሩ ጉድ ይላል መንደሩ ብከዳሽ ሰው አያረገኝም በጭራሽ።
One time.
አይፍገውም ውለታሽን ሕሊናዬ፣ አይክደውም ስጦታሽን ልቦናዬ፣ አንደበቴ አይቀጥፍም ቃሌ አይታጠፍም ከቶ አይዛነፍም።
እንዴት ይጠላኛል ብለሽ ጠረጠርሽኝ። ውስጤን ባየሽልኝ ገልጠሽ ባነበብሽው የመውደዴን መጠን ልኩን ባገኘሽው ምንጊዜም የማይጎል እምነቱን ባወቅሽው የልቤ ጽናቱን በተረዳሽልኝ እውነቱን አሁንም አሁንም ደግሜ ደግሜ ልንገርሽ ራሴን አሳልፌ ሰጥቻለሁና ለፍቅርሽ እባክሽ በእኔ እምነት ይኑርሽ።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። አብራችሁ እንዳላችሁ ተስፋ አደርጋለሁ። በሳምንቱ አበይ ዜናዎች ቆይተን የዳዊት መለሰን ሙዚቃ ጋብዣችሁ ነው የተመለስኩት። አሁን ወደ ሌላው መሰናዷችን ነው የምናልፈው። ሌላው መሰናዷችን ነቢዩ ኢያሱ በተለያዩ ጉዳዮች ላይ ትኩረቱን ያደርጋል። ለዛሬ ያለውን አሰናድቶልናል። ነቢዩ ኢያሱና ግርማ ደገፋ ናቸው በጋራ በመሆን ያሰናዱት። ነቢዩ ኢያሱ ያቀርብልናል። ጥሩ ጊዜ እመኝላችኋለሁ። ከነቢዩ ጋራ ለሚቀጥሉ ደቂቃዎች አብራችሁ ቆዩ።
ጤና ይስጥልኝ። በዛሬው ይህን ያውቁ ኖሯል ዝግጅቱ እናንተን ተመልካቾቹን 4600 ዓመታት ወደ ኋላ ሊወስዳችሁ ይፈልጋል። ከክርስቶስ ልደት በፊት 2600 ዓመት፣ ከክርስቶስ ልደት በኋላ ደግሞ 2000 ዓመት፣ 2011 ዓመት ማለት ነው። በዚያን ዘመን አንድ ትልቅ ክስተት በሰው ልጅ ተሰራ። የግብፁ ፒራሚድ። ከ4600 ዓመት በፊት የግብፁ ፒራሚድ የተሰራው በፈርዖኖች ትዕዛዝ በመቶ ሺህ የሚቆጠር የግብፅ ሕዝብ በ3 ወር ፈረቃ ገብቶ ድንጋይ እየተሸከመ እየጠረበና እየቆለለ ነው። በመጀመሪያ ለ10 ዓመት ያህል የግንባታውን ስፍራ ከአባይ ወንዝ የሚያገናኝ ቦይ በመስራት ፈጀ። ከዛ በኋላ ትልቁን የመካከለኛውን ፒራሚድ ለመጨረስ ሌላ 20 ዓመት ወሰደ። እንግዲህ ይህ ሁሉ የሚሆነው በቀን ከ100,000 ሕዝብ በላይ በየ3 ወር ፈረቃ እየሰሩ ነው። እንደገና ሌሎችን ሁለቱን ግራና ቀኝ የቆሙትን ጨምሮ በጠቅላላ 75 ዓመት ፈጀ። ይህንን በጣም አስደናቂ የሆነውና እስከ ዛሬ ድረስ ተወዳዳሪ የሌለትን ትልቅ ግንባታ በዚህ ፕሮግራማችን እንድትከታተሉት በመጠኑ ቃኝተነዋል። ዛሬውን ዝግጅታችንን ከጥንቶቹ የግንባታ ቅርሶች አንድ
ላልናገር ችዬ ማልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ። አልናገር ችዬም አልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ። ጥንት ይቆርሳል እንጂ የዘንድሮ እየተሰለፈ ዘንድሮ ማን ይበላ ነበር የዘንድሮ ደጅ እየቆለፈ ዘንድሮ ማን ይበላ ነበር የዘንድሮ በር እየቆለፈ የዘንድሮ ንብረት ወዳጅ ሆነ የዘንድሮ።
አድማጮቻችን፣ ለዛሬ ያልነው መሰናዶው ይህን ይመስላል። አብራችሁ ለነበራችሁ ሁሉ ምስጋናችን ከልብ ነው። በሚቀጥለው ሳምንት በተመሳሳይ እንገናኛለን። ቆየት ያለውን የኤፍሬም ታምሩን ዘንድሮ የሚለውን ዜማ አድምጠን እንሰነባበታለን። ጥሩ ጊዜ ተመኘው። የኢትዮጵያ ለዘላለም በክብር ትኑር። ደህና ደሩ።
የዘንድሮ በሰው ለሚመካ የዘንድሮ ከውሃ ብጠጋ ባህሩ ነጠፈ፣ ከዛፉ ብጠጋ ቅጠሉ ረገፈ። እንደምንም ብሎ ይህስ ቀን ባለፈ፣ ይህስ ቀን ባለፈ። አልናገር ችዬም አልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ። አልናገር ችዬም አልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ። ማሰብ ያስብ ነበር የዘንድሮ ያ የጥንቱ ሰው የዘንድሮ የዛሬው ሊጥለው የዘንድሮ ሊበጣጥሰው የዘንድሮ ያሁኑ ሊጥለው የዘንድሮ ሊበጣጥሰው የዘንድሮ ሆድም ተራራቀ የዘንድሮ እንዳንነጋገር የዘንድሮ አንተ ላንተ ነው የዘንድሮ የዘንድሮ ነገር የዘንድሮ ላንተ ላንተ ነው የዘንድሮ።
የዘንድሮ ነገር የዘንድሮ ከውሃ ብጠጋ ባህሩ ነጠፈ፣ ከዛፉ ብጠጋ ቅጠሉ ረገፈ። እንደምንም ብሎ ይህስ ቀን ባለፈ፣ ይህስ ቀን ባለፈ።
የዕለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና እደሩ። ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ። ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ። መርካቶን በዶጇን ስጓዝ በእግሬ፣ መርካቶን በዶጇን እኔ ስጓዝ በእግሬ፣ በድንገት አየኋት ያቺን የውበት ፍሬ፣ ያቺን የውበት ፍሬ። ሄደች ገሰገሰች ያንን ውበት ይዛ፣ ሄደች ገሰገሰች ያንን ውበት ይዛ፣ የአራዳውን ድሃ በመውደድ አፍዛ በመውደድ አፍዛ ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ እኔ እሷን ወድጄ ቆሜያለሁ ከደጇ ፏፏ ይላል ዶጇ። ጋሸንበሬ ጋሸንበሬ ናና ጋሸንበሬ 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 ናና ጋሸንበሬ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሸንበሬ።
ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምናመሻችሁ። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የዕለተ እሁድ ዝግጅታችንን እነሆ ጀመረ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። ብሩክ ይባስ አስተናግዳችኋለሁ ከመላው የስቱዲዮ ባለሙያዎች ጋራ በጋራ በመሆን። በዕለቱ መሰናዷችን ሁለት ዝግጅቶች ወደ እናንተ ይቀርባሉ። ሳምንታዊው የሳምንቱ አበይ ዜናዎች ክፍለ ጊዜ እንዲሁም ነቢዩ ኢያሱ በተለያዩ ጉዳዮች ላይ ትኩረቱን ያደርጋል። ለዛሬም ይዞልናል። እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ቆዩ የዘወትር ግብዣችን ነው። በቀዳሚው ሙዚቃ ነው የምንቆየው። ቀዳሚው ሙዚቃችን የሚሆነው የሚኒሊክ ወስናቸው ሙዚቃ ይሆናል። ጋስ ጀንበሬ የሚለው ሙዚቃ ነው የምናደምጠው። አሁንም በድጋሚ አብራችሁን ቆዩ። ከሙዚቃ በኋላ ወደ ዝግጅቶቻችን እናልፋለን። ጥሩ ጊዜ በመመኘት እነሆ የጀመረው ሙዚቃ ይቀጥላል።
ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ እኔ እሷን ወድጄ ቆሜያለሁ ከደጇ ፏፏ ይላል ዶጇ። ጋሸንበሬ ጋሸንበሬ ናና ጋሸንበሬ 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 ናና ጋሸንበሬ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሸንበሬ። ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ እኔ እሷን ወድጄ ቆሜያለሁ ከደጇ ፏፏ ይላል ዶጇ። ጋሸንበሬ ጋሸንበሬ ናና ጋሸንበሬ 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 ናና ጋሸንበሬ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሸንበሬ። መርካቶን በደጇን ስጓዝ በእግሬ መርካቶን በደጇን እኔ ስጓዝ በእግሬ በድንገት አየኋት ያቺን የውበት ፍሬ ያቺን የውበት ፍሬ። ሄደች ገሰገሰች ያንን ውበት ይዛ ሄደች ገሰገሰች ያንን ውበት ይዛ የአራዳውን ድሃ በመውደድ አፍዛ በመውደድ አፍዛ። ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ ይላል ዶጇ ይላል ዶጇ ፏፏ ይላል ዶጇ እኔ እሷን ወድጄ ቆሜያለሁ ከደጇ ፏፏ ይላል ዶጇ። ጋሸንበሬ ጋሸንበሬ ናና ጋሸንበሬ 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 ናና ጀንበሬ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ አናጋሽ ጀንበሬ። ፈለገ ሐራርጋ ገባች 4 ኪሎ።
ቅርብ ላይ ቢሆንም እንደ ኢትዮጵያ ያሉ ሀገራት አገልግሎቱን እየገዙ ለኢንተርኔት የስለላና ቁጥጥር ስራ በማዋል መሆናቸውን አምነስቲ ኢንተርናሽናል መረጃዎችን ዋቢ በማድረግ ባለፈው ሳምንት ይፋ አድርጓል። ዝርዝሩን ሰውነት ተመስገን ያቀርበዋል።
ቴክኖሎጂውን አገልግሎት ያለው ፍላጎት መጨመርን ተከትሎ የዚሁ ዘመናዊ ቴክኖሎጂ የገበያ ድርሻ በቀጣዮቹ 3 ዓመታት ውስጥ ወደ 5 ቢሊዮን ዶላር እንደሚደርስ መረጃዎች ያመለክታሉ። ይኸው Deep Packet Inspection የተሰኘው ቴክኖሎጂ አገልግሎት በተለይ በሞባይል የእጅ ስልኮች ላይ ያሉ መረጃዎችን በቀላል መንገድ ለመከታተልና ለመቆጣጠር እንደሚረዳ በጉዳዩ ዙሪያ ከተጻፉ መረጃዎች ለመረዳት ተችሏል። አምነስቲ ኢንተርናሽናል ኢትዮጵያ እያደረገች ያለውን የኢንተርኔት አፈናና ቁጥጥር ለመረዳት Open Observatory of Network ከተሰኘ ኩባንያ ጋር 5 ወር የፈጀ ጥናት ማካሄዱን አፍሪካ ኒውስ መጽሔት ሐሙስ ዘግቧል። የጥናቱ ግኝት ሰሞኑን ይፋ ያደረገው የሰብአዊ መብት ተሟጋች ድርጅት ኢትዮጵያ በአገሪቱ የተቀሰቀሰን ህዝባዊ ተቃውሞ ለመቆጣጠር ሲል 16 ድረገጾችን ዝግ አድርጎ መቆየቱን አስታውቋል። ድርጊቱ ህጋዊ መሰረት እንደሌለው የሚገልጸው አምነስቲ ኢንተርናሽናል መንግስት አገልግሎቱን ከማቋረጥ ይልቅ ከህዝቡ ለተነሱ ጥያቄዎች ምላሽ ቢሰጥ የተሻለ እንደሚሆን ገልጿል። በኢትዮጵያ የስልክ መሰረተ ልማት በማስፋፋት ላይ የሚገኘው ህዋዌ ቴክኖሎጂን ጨምሮ ኖኪያ፣ ኤልካቴል፣ ኤሪክሰን እና ሲስኮም ሲስተም የተሰኙ 19 የቴክኖሎጂ ኩባንያዎች Deep Packet Inspection አቅራቢዎች መሆናቸውን ለመረዳት ተችሏል። የቻይናው ሁዋዌ ቴክኖሎጂ ከጥቂት ዓመታት በፊት የራሱን ብድር በማቅረብ በኢትዮጵያ ከ2 ቢሊዮን ዶላር የሚፈጅ የስልክ መሰረተ ልማት ለማካሄድ ከመንግስት ጋር ስምምነት መፈጸሙ ይታወሳል። ከአንድ ዓመት በፊት ገዢው የኢህአዴግ መንግስት ከአንድ የኢጣሊያ ቴክኖሎጂ ኩባንያ ጋር 1 ሚሊየን ዩሮ የሚበልጥ ስምምነት በመፈጸም የኢንተርኔት ቁሳቁስ ሲገዛ መቆየቱ መጋለጥ ዋሽንግተን ፖስት ጋዜጣና ሌሎች ዓለም አቀፍ መገናኛ ብዙሃን ሰፊ ሽፋን ሲሰጡት ቆይቷል። የዚሁ የስለላ ተግባር ተጎጂ የሆነ አንድ ትውልደ ኢትዮጵያዊ አሜሪካዊ በኢትዮጵያ መንግስት ላይ ክስ አቅርቦ ጉዳዩ በሂደት ላይ መሆኑ ይታወቃል።
ኢትዮጵያ በቀጣዮቹ 10 ዓመታት ወደ መካከለኛ ገቢ ወዳላቸው ሀገራት ከሚገቡ መካከል እንዳልሆነች የተባበሩት መንግስታት ድርጅት ያስታወቀው በዚሁ ባሳለፍነው ሳምንት ነው። የመንግስት ባለስልጣናት ሀገሪቱ በቀጣዮቹ 10 ዓመታት ውስጥ መካከለኛ ገቢ ካላቸው ሀገራት ተርታ ትገባለች ሲሉ በተደጋጋሚ መግለጻቸው ይታወሳል። ይሁንና በጉዳዩ ዙሪያ ሰሞኑን ሪፖርቱን ያወጣው የድርጅቱ የንግድና የልማት ጉባኤ በተቀመጠው የጊዜ ገደብ 16 ሀገራት እቅዱን እንደሚያሳኩ ቢገለጽም ኢትዮጵያን ግን ሳያካትት ቀርቷል። ዝርዝሩን ብሩክ ይባስ።
ባለስልጣናት ሀገሪቱ በቀጣዮቹ 10 ዓመታት ውስጥ መካከለኛ ገቢ ካላቸው ሀገራት ተርታ ትገባለች ሲሉ በተደጋጋሚ መግለጻቸው ይታወሳል። ይሁንና በጉዳዩ ዙሪያ ሰሞኑን ሪፖርት ያወጣው የድርጅቱ የንግድና የልማት ጉባኤ በተቀመጠው የጊዜ ገደብ 16 ሀገራት እቅዱን እንደሚያሳኩ ቢገልጽም ኢትዮጵያ ሳያሳካላት ቀርቷል። ከአፍሪካ ሀገራት አንጎላና ኢኳቶሪያል ጊኒ አሁን ካሉበት የዝቅተኛ የኢኮኖሚ ደረጃ ወደ መካከለኛ ገቢ ካላቸው ሀገራት ተርታ እንደሚመደቡ የልማት ጉባኤውን የአፍሪካ ቀጠና ተወካይ የሆኑት ዶክተር ጆይ ካቲዩካ ሪፖርቱ ከቀናት በፊት በአዲስ አበባ ከተማ ውስጥ ይፋ በተደረገበት ወቅት ለጋዜጠኞች አስረድተዋል። በዓለማችን ኢትዮጵያን ጨምሮ 48 ሀገራት በዝቅተኛ የኢኮኖሚ ደረጃ ላይ ተመድበው የሚገኙ ሲሆን አብዛኛው የሀገሪቱ ዜጎች በድህነት ውስጥ እንደሚገኙ ተገልጿል። ኢትዮጵያ በቅርቡ ለሁለተኛ ጊዜ ይፋ ባደረገችው የእድገትና ትራንስፎርሜሽን እቅድ መሰረት ሀገሪቱ በቀጣዮቹ 10 ዓመታት ውስጥ መካከለኛ ገቢ ካላቸው ሀገራት ተርታ እንደምትመደብ ትንበያውን አስቀምጧል። የመን፣ አፍጋኒስታን፣ ባንግላዴሽ፣ ጅቡቲና ኔፓል ወደ መካከለኛ ገቢ ካላቸው ሀገራት ይመደባሉ ተብሎ የሚጠበቅ ሲሆን ሀገሪቱ በተባበሩት መንግስታት ድርጅት እንደ መስፈርት የተቀመጠውን 1035 ዶላር የነፍስ ወከፍ ገቢ ለ3 ተከታታይ ዓመታት ማስመዝገብ ይኖርባቸዋል። እንዲሁም አንድ ሀገር ከዝቅተኛ ደረጃ ወደ መካከለኛ ገቢ ካላቸው ሀገራት ተርታ ለመመደብ 1242 ዶላር ብሔራዊ የነፍስ ወከፍ ገቢ ማስመዝገብ እንደሚጠበቅባቸው የተባበሩት መንግስታት ድርጅት በዝቅተኛ መስፈርትነት ካስቀመጣቸው መስፈርቶች መካከል ይገኝበታል። ይሁንና ኢትዮጵያ ይህንን መስፈርት አታሟላም ሲሉ ዶክተር ጆይ ለመገናኛ ብዙኃን አስረድተዋል። የነፍስ ወከፍ ገቢን ከማሳደግ በተጨማሪ የሰው ኃይል ልማትን ማሳደግ እንዲሁም የተመጣጠነ ምግብን ለዜጎች ማዳረስ በመስፈርትነት ተቀምጧል። የተባበሩት መንግስታት ድርጅት የደረጃ መስፈርቶቹን ካወጣ 45 ዓመታት ቢቆጠሩም እስካሁን ግን ካላደጉ 48 ሀገሮች ተርታ መውጣት ያልቻሉ አራት ሀገሮች መሆናቸው ታውቋል። 16 ሀገራት ደግሞ በቀጣዮቹ 10 ዓመታት ውስጥ ሽግግሩን ያሳካሉ ተብሎ ይጠበቃል። ኢትዮጵያ በቀጣዮቹ 10 ዓመታት እንደማትደርስበት የተባበሩት መንግስታት ድርጅት አረጋግጧል።
በኢትዮጵያ ያለው አለመረጋጋትና ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅ በኢትዮጵያ አየር መንገድ የዕለት ዕለት እንቅስቃሴ ላይ ስጋት ማሳደሩ የተዘገበው በዚሁ ሳምንት ነበር። በተለይ አየር መንገዱ በአንጎላና ናይጄሪያ ሀገራት ያለው ሰፊ ጉዞ እንዲሁም የቲኬት ሽያጭ ገበያ ባለፉት በርካታ ወራቶች መቀዛቀዝ ማሳየቱን ብሉምበርግ የተለያዩ መረጃዎችን ዋቢ በማድረግ ባለፈው ሰኞ ለንባብ አብቅቷል። መሳይ መኮንን ዝርዝር አለው።
ከነዚሁ ሁለት ሀገራት ብቻ ከቲኬት ሽያጭ ከ200 ሚሊዮን ዶላር 4 ቢሊዮን ብር በላይ ያልተከፈለ ዕዳ መኖሩን የዜና ወኪሉ በጉዳዩ ዙሪያ ባቀረበው ሪፖርት አመልክቷል። ይኸው ያልተከፈለ የትኬት ሽያጭ ዕዳ በኢትዮጵያ አየር መንገድ የፋይናንስ አቅም ላይ ተጽዕኖን አሳድሮ የሚገኝ ሲሆን ድርጅቱ ያልተከፈለ ገንዘቡን ለማስመለስ ጥረት እያደረገ መሆኑ ታውቋል። በአፍሪካ ካሉ አየር መንገዶች አንጋፋና ትርፋማ እንደሆነ የሚነገርለት የኢትዮጵያ አየር መንገድ ባለፈው በጀት ዓመት 18% የትርፍ እድገት ማስመዝገቡን በመግለጽ የተለየ መቀዛቀዝ እንዳልተስተዋለም ምላሽ ሰጥቷል። ይሁንና ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ ምክንያት በማድረግ የአውሮፓ፣ የአሜሪካ ሀገራት ዜጎቻቸው ወደ ሀገሪቱ እንዳይጓዙ ሲያወጡ የነበረው የጉዞ ማሳሰቢያ በአየር መንገዱ ገቢ ላይ አሉታዊ ተጽዕኖ ማሳደሩ ታውቋል። የዓለም አቀፉ አየር ትራንስፖርት ማህበር በበኩሉ በአፍሪካ ያሉ አየር መንገዶች በተያዘውና በቀጣዩ ዓመት በዓለም ብቸኛ ትርፍን የማያገኙ ኩባንያዎች እንደሚሆኑ ሰሞኑን ባወጣው ሪፖርቱ ማስፈሩን ብሉምበርግ የዜና ወኪል በዘገባው አስነብቧል። በጉዳዩ ዙሪያ ምላሽ የሰጡት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በሀገሪቱ ያለው አለመረጋጋት በድርጅቱ የዕለት ከዕለት እንቅስቃሴ ላይ ያሳደረው ተጽዕኖ የለም ሲሉ ማስተባበያ ሰጥተዋል። ይሁንና ከ500 ለሚበልጡ ሰዎች ሞት ምክንያት የሆነው ህዝባዊ ተቃውሞ በበርካታ ተጓዦች ዘንድ ፍርሃትና ጥርጣሬን አሳድሮ እንደሚገኝ የዜና አውታሩ አመልክቷል። ባለፈው ወር የብሪታንያ ውጭ ጉዳይ ሚኒስቴር ያወጣው የጉዞ ማሳሰቢያ ተከትሎ በርካታ የእንግሊዝ አስጎብኚ ኩባንያዎች ወደ ኢትዮጵያ ሊያደርጉት የነበረን የጉብኝት ፕሮግራም መሰረዛቸው ይታወሳል። በዚህ እርምጃ በሺዎች የሚቆጠሩ ቱሪስቶች ጉዟቸውን ወደ ሌላ ሀገር ማድረጋቸውን ዘጋርዲያን ጋዜጣ ዘግቧል።
በኢትዮጵያ በተያዘው የፈረንጆች ዓመት ከቱሪዝም ገበያ 400 ሚሊዮን ዶላር ወይንም ወደ 1 ቢሊዮን ብር አካባቢ ልታጣ እንደምትችል ተገልጿል። በሀገሪቱ ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅን አለመረጋጋት በቱሪዝም እንቅስቃሴው ላይ ከፍተኛ ተጽዕኖን እያሳደረ እንደሚገኝ አፍሪካ ኒውስ መጽሔት የተለያዩ መረጃዎችን ዋቢ በማድረግ ባለፈው ረቡዕ ባቀረበው ዘገባ አስፍረዋል። ብሩክ ይባስ።
በፈረንጆቹ አቆጣጠር 2015 ኢትዮጵያ ከቱሪዝም ዘርፍ ወደ 3 ቢሊዮን ዶላር አካባቢ አግኝታ የነበረ ሲሆን በ2016 2017 ተመሳሳይ ገቢ ለማግኘት እቅድ ተይዞ እንደነበር ለማወቅ ተችሏል። ይሁንና የተለያዩ ሀገራት ዜጎቻቸውን ወደ ኢትዮጵያ እንዳይጓዙ የጣሉትን እገዳ ተከትሎ በሺዎች የሚቆጠሩ ቱሪስቶች ቀድመው የያዙትን ጉዞ ፕሮግራም መሰረዛቸውን ይፋ መደረጉ ይታወቃል። የብሪታንያ መንግስት ለዜጎቹ የሰጠውን የጉዞ ማስተካከያ ተከትሎ በሀገሪቱ የሚገኙ አስጎብኚ ድርጅቶች ወደ ኢትዮጵያ የሚያደርጉትን ጉዞ የሰረዙ ሲሆን ሌሎች የአውሮፓ ሀገራትም ተመሳሳይ እርምጃ መውሰዳቸው ተገልጿል። የኢትዮጵያ ቱሪዝም ኮሚሽን በኢትዮጵያ ያለው የአስቸኳይ ጊዜ አዋጅ የውጭ ሀገር ቱሪስቶችን እንቅስቃሴ እንደማይጎዳና አዋጁ ቱሪስቶቹን የማይመለከት መሆኑን ቢገልጽም ጎብኚዎች ወደ ሀገሪቱ ከመጓዝ ተቆጥበዋል። በዚሁ ድርጊት ኢትዮጵያ በፈረንጆቹ 2016 2017 ወደ 400 ሚሊዮን ዶላር ልታጣ እንደምትችል አፍሪካን ኒውስ መጽሔት በጉዳዩ ዙሪያ ባቀረበው ዘገባ አስነብቧል። የባህል ቱሪዝም ሚኒስቴር በበኩሉ ባለፉት 3 ወራት ብቻ ሀገሪቱ ከቱሪዝም ዘርፍ ከ7 ሚሊዮን ዶላር በላይ ገቢ ማጣቷን አመልክቷል። የአሜሪካ ውጭ ጉዳይ ሚኒስቴር በተደጋጋሚ ለዜጎቹ የሰጠው የጉዞ ማሳሰቢያ ቀጥተኛ ተጽዕኖ ማሳደሩን የተለያዩ አካላት ይገልጻሉ። ከቅርብ ጊዜ ወዲህ የኢትዮጵያ ቱሪዝም ገቢ ከሀገሪቱ ዓመታዊ አጠቃላይ ምርት 4.5% የሚሆነውን በመሸፈን ለ1 ሚሊዮን ሰዎች የስራ ዕድል መፍጠሩን የዓለም ባንክ መረጃ ያመለክታል። ይሁንና ዘርፉ ካለፈው ዓመት ጀምሮ እየደረሰበት ያለው ተጽዕኖ በኢትዮጵያ ኢኮኖሚ ላይ ጫናን እያሳደረ እንደሚገኝ ለመረዳት ተችሏል።
የሳምንቱ አበይት ዜናዎች ከኢሳት ዋሽንግተን ዲሲ ስቱዲዮ እነዚሁ ነበሩ። ምናላቸው ስማቸው ነኝ። በደህና ቆዩ።
አይፍገውም ውለታሽን ሕሊናዬ፣ አይክደውም ስጦታሽን ልቦናዬ፣ አንደበቴ አይቀጥፍም ቃሌ አይታጠፍም ከቶ አይዛነፍም። ለእኔ ሆንሽልኝን እንዴት እረሳለሁ? እስከ ዕለተ ሞቴ አስታውሰዋለሁ። የኔነቴ ክብር የኔነቴ ግርማ፣ ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ የከፈልሽው ውድ ዋጋ በክብር ይኖራል እኔው ጋ፣ ልብሽ ተማመን አይስጋ። ዝም ይላል ወይ ሰውስ ጎረቤት ሰፈሩ ምነካሽ? ጉድ ይላል አገሩ ጉድ ይላል መንደሩ ብከዳሽ ሰው አያረገኝም በጭራሽ።
One time.
አይፍገውም ውለታሽን ሕሊናዬ፣ አይክደውም ስጦታሽን ልቦናዬ፣ አንደበቴ አይቀጥፍም ቃሌ አይታጠፍም ከቶ አይዛነፍም።
ይከተላኛል ብለሽ ጠረጠርሽኝ፣ ውስጤን ባየሽልኝ ገልጠሽ ባነበብሽው የመውደዴን መጠን ልኩን ባገኘሽው ምንጊዜም የማይጎል እምነቱን ባወቅሽው የልቤ ጽናቱን በተረዳሽልኝ እውነቱን። አሁንም አሁንም ደግሜ ደግሜ ልንገርሽ ራሴን አሳልፌ ሰጥቻለሁና ለፍቅርሽ እባክሽ በእኔ እምነት ይኑርሽ።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። አብራችሁ እንዳላችሁ ተስፋ አደርጋለሁ። በሳምንቱ አበይ ዜናዎች ቆይተን የዳዊት መለሰን ሙዚቃ ጋብዣችሁ ነው የተመለስኩት። አሁን ወደ ሌላው መሰናዷችን ነው የምናልፈው። ሌላው መሰናዷችን ነቢዩ ኢያሱ በተለያዩ ጉዳዮች ላይ ትኩረቱን ያደርጋል። ለዛሬ ያለውን አሰናድቶልናል። ነቢዩ ኢያሱና ግርማ ደገፋ ናቸው በጋራ በመሆን ያሰናዱት። ነቢዩ ኢያሱ ያቀርብልናል። ጥሩ ጊዜ እመኝላችኋለሁ። ከነቢዩ ጋራ ለሚቀጥሉ ደቂቃዎች አብራችሁ ቆዩ።
ጤና ይስጥልኝ። በዛሬው ይህን ያውቁ ኖሯል ዝግጅቱ እናንተን ተመልካቾቹን 4600 ዓመታት ወደ ኋላ ሊወስዳችሁ ይፈልጋል። ከክርስቶስ ልደት በፊት 2600 ዓመት፣ ከክርስቶስ ልደት በኋላ ደግሞ 2000 ዓመት፣ 2011 ዓመት ማለት ነው። በዚያን ዘመን አንድ ትልቅ ክስተት በሰው ልጅ ተሰራ። የግብፁ ፒራሚድ። ከ4600 ዓመት በፊት የግብፁ ፒራሚድ የተሰራው በፈርዖኖች ትዕዛዝ በመቶ ሺህ የሚቆጠር የግብፅ ሕዝብ በ3 ወር ፈረቃ ገብቶ ድንጋይ እየተሸከመ እየጠረበና እየቆለለ ነው። በመጀመሪያ ለ10 ዓመት ያህል የግንባታውን ስፍራ ከአባይ ወንዝ የሚያገናኝ
ለገሃር አርጋ ገባች አራት ኪሎ ከርታታው አራዳ ፈረስ የለኝ በቅሎ ፈረስ የለኝ በቅሎ አንተ እያለህልኝ ምነው መቸገሬ፣ አንተ እያለህልኝ ምነው መቸገሬ፣ ባለዶጁ ታክሲ ናና ጋሸንበሬ ናና ጋሸንበሬ ይላል ዶጇ ይላል ዶጇ ኳኳ ይላል ዶጇ ይላል ዶጇ ይላል ዶጇ ኳኳ ይላል ዶጇ እኔ እሷን ወድጄ ቆሜያለሁ ከደጇ ኳኳ ይላል ዶጇ ጋሸንበሬ ጋሸንበሬ ናና ጋሸንበሬ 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 ናና ጋሸንበሬ እኔ እሷን ወድጄ ጉዶኛለሁ ዛሬ ናና ጋሸንበሬ። ይላል ዶጇ ይላል ዶጇ ኳኳ ይላል ዶጇ ይላል ዶጇ ይላል ዶጇ ኳኳ ይላል ዶጇ እኔ።
እሷን ወድጄ ቆሜያለሁ ከደጇ ፏፏ ይላል ዶጇ። ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሽ ጀንበሬ። ፏ ብላለፈች ከበራፏ ቆሜ፣ ፏ ብላለፈች ከበራፏ ቆሜ፣ ጉደኛው አራዳን አልቀረም መድከሜ፣ አልቀረም መድከሜ። አልያዝም አለች በጋሪም በርሬ፣ አልያዝም አለች በጋሪም በርሬ፣ ካንተው ጋር ላሳጣት ናለኝ ጋሽ ጀንበሬ፣ ናለኝ ጋሽ ጀንበሬ። ይላል ዶጇ ይላል ዶጇ ፏ ፏ ይላል ዶጇ ይላል ዶጇ ይላል ዶጇ ፏ ፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ ፏ ይላል ዶጇ። ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሽ ጀንበሬ። አላርፍም ያችን ውብ ሳላስገባት እጄ፣ አላርፍም ያችን ውብ ሳላስገባት እጄ፣ ፒያሳ ዙሬ ካዛንቺስ ወርጄ፣ ካዛንቺስ ወርጄ፣ የምትገባበትን መውጫዋንም ዙሬ፣ የምትገባበትን መውጫዋንም ዙሬ፣ የትም አታመልጠኝ ናና ጋሽ ጀንበሬ፣ ናና ጋሽ ጀንበሬ። ይላል ዶጇ ይላል ዶጇ ፏ ፏ ይላል ዶጇ ይላል ዶጇ ይላል ዶጇ ፏ ፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ ፏ ይላል ዶጇ። ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሽ ጀንበሬ፣ ናና ጋሽ ጀንበሬ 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 ናና ጋሽ ጀንበሬ።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። አብራችሁ እንዳላችሁ ተስፋ አድርጋለሁ። በቀዳሚው የሙዚቃ ግብዣ ቆየን። አሁን ወደ ዝግጅቶቻችን እናልፋለን። በሳምንት ውስጥ አበይት ተብለው የተያዙት ዜናዎች ተመርጠዋል። ምናላቸው ስማቸው ዜናዎቹ መርጦልን ያደርሰናል። ከባልደረቦቹ ጋር በመሆን ጥሩ ጊዜ እንዲሆንላችሁ እመኛለሁ። የሳምንቱ አበይት ዜናዎች ጊዜ እነሆ አሁን ይጀምራል።
ጤና ይስጥልኝ። የሳምንቱን አበይት ዜናዎች ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ ይዘን ቀርበናል። ወደ ዝርዝሮቹ እናልፋለን። በኢትዮጵያ ባለው የሰብአዊ መብቶች ጉዳይ ዙሪያ ለመምከር በአሜሪካ የዲሞክራሲና የሰብአዊ መብቶች ረዳት ሚኒስትር ቶም ማሊኖውስኪ የተመራ የልዑካን ቡድን አዲስ አበባ መግባቱ የተገለጸው በዚሁ ባሳለፍነው ሳምንት ነበር። የአሜሪካ ውጭ ጉዳይ ሚኒስቴር በሀገሪቱ ተግባራዊ የተደረገውን የአስቸኳይ ጊዜ አዋጅ መውጣትን ተከትሎ እርምጃው በሰብአዊ መብት አያያዝ ላይ ስጋት አሳድሯል ሲል በተደጋጋሚ መግለጫ ማውጣቱ ይታወሳል። በአዲስ አበባ የ3 ቀናት ቆይታ የሚኖረው ይሄው የልዑካን ቡድን አሜሪካ አለኝ የምትለውን የሰብአዊ መብት ስጋት አንስቶ ከመንግስት ባለስልጣናት ጋር እንደመከረ ለማወቅ ተችሏል። ሆኖም ይህ ዜና እስከተጠናቀረበት ጊዜ ድረስ ስለ ውይይቱም ሆነ ወደፊት ስለሚወሰደው እርምጃ ይፋዊ መግለጫ አልተሰጠም። በኢትዮጵያ አስቸኳይ ጊዜ አዋጅ ተግባራዊ ከተደረገ ወዲህ የአሜሪካ ከፍተኛ የልዑካን ቡድን በሀገሪቱ ጉብኝትን ሲያደርግ ለመጀመሪያ ጊዜ መሆኑን ለመረዳት ተችሏል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በአስቸኳይ አዋጅ ምክንያት የኢንተርኔት አገልግሎት እንዲቋረጥ መደረጉ ስራውን በአግባቡ ማከናወን እንዳላስቻለው በተደጋጋሚ ሲገልጽ ቆይቷል። በሰሜን ጎንደር የሚንቀሳቀሱ የነጻነት ኃይሎችን ለማጥቃት አዲስ እንቅስቃሴ መጀመሩን የዘገብነው በዚሁ ባሳለፍነው ሳምንት ነው። የኢሳት ምንጮች ከትግል ቦታ እንደገለጹት ባለፉት ሳምንታት በሰሜን ጎንደር በተለያዩ ግንባሮች በተደረጉ ውጊያዎች ከፍተኛ ሽንፈት የደረሰበት የህወሓት ኢህአዴግ አገዛዝ ባለፈው ረቡዕ ማለዳ ጀምሮ በርካታ ወታደሮችን የጫኑ ተሽከርካሪዎችን ወደ ወልቃይት ማሰማራቱን ለማወቅ ተችሏል። አዲሱ እንቅስቃሴ የጸረ ሽምቅ አዛዥ ኮማንደር ዋኘው አዘዘ መታሰራቸውን ተከትሎ የታቀደ ነው። ቀደም ብሎ የተደረጉት ተመሳሳይ ዘመቻዎች እንዳልተሳኩም ለማወቅ ተችሏል። ለውድቀቱ ተጠያቂ የተደረጉት ኮማንደር ዋኘው ናቸው። የአሁኑን ዘመቻ ደግሞ የህወሓት ታማኝ መኮንኖች ይመሩታል ተብሏል። ከፍተኛ ወታደራዊ ጥቃት ለመሰንዘር ያቀደው ህወሓት ኢህአዴግ ጥቃቱን ማክሸፍ ካልቻለ በአገዛዙ ላይ ከፍተኛ የስነ ልቦና ኪሳራ እንደሚደርስበት ኢሳት ያነጋገራቸው ምንጮች ገልጸዋል። በሌላ በኩል በጎንደር አዘዞ፣ ማክሰኝትና ጸዳ የጎንደር ወጣቶች አርበኞች ክንፍ ሰሞኑን ወረቀት በመበተኑን ለማወቅ ተችሏል። በተበተነው ወረቀት ላይ ወጣቶችን እየጠቆሙ የሚያሳስሩ ሰዎች ከዚህ ድርጊታቸው እንዲቆጠቡ በጥብቅ ያሳስባል። ይህ በእንዲህ እንዳለ ከአማራና ከቤኒሻንጉል ክልሎች በሚዋሰነው የጃዊ ስኳር ፋብሪካ አቅራቢያና የፈንድቃ ከተማ አካባቢ ከፍተኛ ውጥረት መንገሱን የአካባቢው ነዋሪዎች የገለጹትን በዚሁ ባሳለፍነው ሳምንት ነበር። ሰሞኑን የጃዊ ስኳር ፋብሪካን ድርሻ 75% ለቱርክ ባለሀብቶች መሸጡን ተከትሎ በፕሮጀክቱ የተወሰደባቸው መሬት ተተኪ ቦታ ያላገኙና ካሳ ያልተከፈላቸው የአካባቢው አርሶ አደሮች ቅሬታ አንስተዋል። የሜቴክ ወታደራዊ ባለስልጣናት በግላቸው ያልተገባ ጥቅም ለማግኘት ባደረጉት እንቅስቃሴ በተከሰተው ችግር በአካባቢው ከፍተኛ ውጥረትና የደም መፋሰስ እንደተከሰተ ከስፍራው ያገኘነው ዘገባ ያመለክታል። አገኘሁ ጌታቸው ዝርዝር አለው።
በጃዊና አካባቢዋ በተነሳው የህዝብ አመፅ ውጥረቱ እንዳለ ነው። ከአማራና ከቤኔሻንጉል ክልሎች በሚዋሰነው የጃዊ ስኳር ፋብሪካ አካባቢና የፍንደቃ ከተማ አካባቢ በከፍተኛ ውጥረት ላይ መሆኑን የአካባቢው ነዋሪዎች ተናግረዋል። ሰሞኑን የጃዊ ስኳር ፋብሪካን ድርሻ 75% ለቱርክ ባለሀብቶች መሸጡን ተከትሎ በፕሮጀክቱ ለተወሰደባቸው መሬት ተተኪ ቦታ ያላገኙና ምንም አይነት ካሳ ያልተከፈላቸው የአካባቢው አርሶ አደሮች እያነሱት ያለው ቅሬታ ሳይበርድ የሜቴክ ወታደራዊ ባለስልጣናት በግላቸው ያልተገባ ጥቅም ለማግኘት ባደረጉት እንቅስቃሴ በተከሰተው ችግር በአካባቢው ከፍተኛ ውጥረትና የደም መፋሰስ እንደተከሰተ የክልሉ ዘጋቢያችን ገልጿል። ከጃዊ ዋና ከተማ ፍንደቃ በ60 ኪሎ ሜትር ርቀት ላይ በሚገኘው የገጠር ከተማ ለረዥም ዓመታት በአሸዋ ንግድ ተደራጅተው የሚተዳደሩት የአካባቢው አርሶ አደሮች ስራ የጃዊ አካባቢ ሜቴክ ባለስልጣናት የአሸዋ ንግዱን በመቀማት ለራሳቸው ለመስራት ባደረጉት ሙከራ የተነሳው ግጭት ከዕለት ወደ ዕለት እየተባባሰ መሄዱንም የአይን እማኞች ተናግረዋል። የአሸዋ ማቅረቡን ስራ በመስራት ላይ ያሉት የህወሓት ባለስልጣናት ስራውን ከተነጠቁት የአካባቢው አርሶ አደሮች ሊደርስባቸው ከሚችለው ጥቃት ለመከላከል አሸዋ ለማስጫን ለሚሄዱት መኪኖች ጥበቃ የሚያደርጉ 6 የመከላከያ ሰራዊት አባላትን በመመደብ ለወራት ሽያጭ ሲያካሂዱ እንደነበር የዓይን እማኞች ገልጸዋል። ጃዊ ውስጥ ያልተገባ ስራ በመስራት ተጠቃሚ በመሆን ላይ የነበሩት የሜቴክ ባለስልጣናት ባለፈው ሳምንት ያሰማሯቸው የጥበቃ ወታደሮች ከአርሶ አደሮች ጋር በተነሳው ግጭት ሕይወታቸው በማለፉ በታንክ የታገዘ የመከላከያ ሰራዊት በመላክ ግጭቱን ማባበሳቸውን የዓይን እማኞች ተናግረዋል። በወታደሮችና በአካባቢው አርሶ አደሮች በተነሳ ሁለተኛ ግጭት እስካሁን ድረስ ቁጥራቸው በውል ያልታወቀ ወታደሮች በተኩስ ልውውጡ ሕይወታቸው ማለፉን የአካባቢው ነዋሪዎች ተናግረዋል። ይህን ተከትሎ በዚህ ሳምንት መጀመሪያ የሜቴክ ባለስልጣናት የአገሪቱን ሰራዊት ለግል ጥቅማቸው ማስፈጸሚያ ለማድረግ ከመሃል ሀገር ባስመጧቸው በርካታ ወታደሮችና ታንኮች በመታገዝ በአካባቢው አርሶ አደሮች ላይ ጥቃት በመሰንዘር ላይ ናቸው። በአካባቢው በተከሰተው ግጭት ሳቢያ በስኳር ፋብሪካ ውስጥ የሚሰሩ አንዳንድ ሰራተኞችና የአካባቢው ነዋሪዎች ቦታውን እየለቀቁ ወደ መሃል ሀገር እየተጓጓዙ ሲሆን ለ8 ዓመታት በኢህአዴግ መንግስት ሲከናወን የነበረውን የስኳር ፋብሪካ ስራ ለቱርክ ባለሀብቶች ለማስተላለፍ የተጀመረው ርክክብ እንዳይደናቀፍ ወደ አካባቢው በክራይ የሄዱ የመንገድ ስራ ድርጅቶች ቀንና ሌሊት እንዲሰሩ በመገደድ ላይ መሆናቸውንም ተናግረዋል። በአካባቢው ራሳቸውን አደራጅተው ጫካ የገቡ ወጣቶች መኖራቸውንና ወጣቶችን ለማደን ታንኮችና የጦር መሳሪያዎች ወደ አካባቢው መንቀሳቀሳቸውን ኢሳት ባለፈው ሳምንት ዘግቦ ነበረ። የጃዊ ስኳር ፋብሪካ ንብረት ከሆነ 60 ሄክታር የሸንኮራ አገዳ በቅርቡ በእሳት መጋየቱን መዘገባችን የሚታወስ ሲሆን ይህን ተከትሎ መንስኤውን የሚመረምረው በፌዴራል ደረጃ የተዋቀረው ኃይል እስካሁን ውጤቱን ይፋ አላደረገም።
የብሪታንያ መንግስት በአቶ አንዳርጋቸው ጽጌ ጉዳይ ዙሪያ መውሰድ በሚገባው እርምጃ ላይ ለመምከር የሀገሪቱ የፓርላማ አባላት በቀጣዩ ሳምንት የክርክር መድረክ ሊያካሂዱ መሆኑን የዘገብነው በዚሁ ሳምንት ነበር። ካለፉት ጥቂት ወራት ጀምሮ አቶ አንዳርጋቸው በብሪታንያ መንግስት ተወካዮች ዘንድ እንዲጎበኝ መደረጉ በፓርላማ አባላትና በሰብአዊ መብት ተሟጋቾች ዘንድ ስጋት ማሳደሩን የተለያዩ አካላት በመግለጽ ላይ ናቸው። የጉዳዩ አሳሳቢነትን ተከትሎ የብሪታንያ የፓርላማ አባላት የሀገሪቱ መንግስት መውሰድ በሚገባቸው እርምጃዎችና የዲፕሎማሲያዊ ጥረቶች ዙሪያ ለመምከር የፊታችን ማክሰኞ ልዩ ክርክር ሊደረግ መዘጋጀቱን ሪፕሪቭ የተሰኘ የብሪታንያ የሰብአዊ መብት ተሟጋች ተቋም ባለፈው ሐሙስ አስታውቋል። ለዝርዝሩ ልዩ ጸጋዬ።
አቶ አንዳርጋቸው ጽጌን ጉዳይ በመከታተል ላይ የሚገኘው ይኸው ድርጅት የአቶ አንዳርጋቸው ወቅታዊ ሁኔታ እጅጉን አሳሳቢ እየሆነ መምጣቱን ገልጿል። ከወራት በፊት አቶ አንዳርጋቸው የጎበኙት የብሪታንያ መንግስት ተወካዮች አቶ አንዳርጋቸው ጽጌ ለደህንነቴ ስጋት አድሮብኛል ሲሉ ያሉበትን አሳሳቢ ሁኔታ እንዲጋሯቸው ይፋ ማድረጋቸው ይታወሳል። ይሁንና የሀገሪቱ የውጭ ጉዳይ ሚኒስትር ለኢትዮጵያ ባለስልጣናት ጉዳዩን አስመልክቶ ማብራሪያን ቢጠይቅም ለወራት ያህል ምላሽ ሳያገኝ መቅረቱን ለመረዳት ተችሏል። ይህንንም ተከትሎ የብሪታንያ የፓርላማ አባላት በቀጣይ መውሰድ ስላለባቸው እርምጃዎች ዙሪያ በተያዘው ክርክር መድረክ ሰፊ ውይይትን ያካሂዳሉ ተብሎ ይጠበቃል። በብሪታንያ የውጭ ጉዳይ ሚኒስትር የፓርላማ ተወካይ የሆኑት ቶቢያስ ኤልሙድ አቶ አንዳርጋቸው ጽጌ ከቤተሰቦቻቸው ጋር የስልክ ግንኙነት እንዲያደርጉ በሀገራቸው መንግስት በኩል ጥያቄን ማቅረቡን አስታውቀዋል። እንደ ፈረንጆቹ አቆጣጠር በታህሳስ ወር 2014 ዓ.ም አቶ አንዳርጋቸው ለተወሰነ ደቂቃዎች ቤተሰቦቻቸውን አግኝተው እንደነበረ የሚታወስ ሲሆን የብሪታንያ ባለስልጣናት በዚሁ ጉዳይ ዙሪያ በመምከር ላይ መሆናቸው ገልጸዋል። የብሪታንያ ባለስልጣናት በአቶ አንዳርጋቸው ጽጌ የደህንነት ጉዳይ ስጋታቸውን በመግለጽ ላይ ቢሆኑም የኢትዮጵያ ባለስልጣናት እስካሁን ድረስ ምላሽን ከመስጠት ተቆጥበዋል። ሪፕሪቭ የተሰኘው የሀገሪቱ የሰብአዊ መብት ተሟጋች ድርጅት በኢትዮጵያ ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅ ለአቶ አንዳርጋቸው ስጋት አሳድሮ እንደሚገኝ በተደጋጋሚ ሲገልጽ ቆይቷል።
ይህ በእንዲህ እንዳለ ህወሓት ዶክተር መረራን ጨምሮ ሌሎች የፖለቲካ እስረኞችን በአስቸኳይ እንዲፈታ የኢትዮጵያ ሀገራዊ ንቅናቄ ጥሪ ማቅረቡ ተገልጿል። ንቅናቄው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲናን መታሰር አስመልክቶ ባለፈው ሳምንት ባወጣው መግለጫ እንዳለው በኢትዮጵያ ያለው አገዛዝ የፖለቲካ ሜዳውን ክፍት በማድረግ ሁሉም ወገኖች የሚሳተፉበትን አገር አቀፍ ጉባኤ እንዲካሄድ፣ ሁኔታዎችን ማመቻቸት ይኖርበታል። የኢትዮጵያ ሀገራዊ ንቅናቄ መግለጫ ላይ እንደተጠቀሰው በዶክተር መረራ ላይ የተወሰደው የእስር እርምጃ የሚያሳየው አገዛዙ ተስፋ መቁረጡንና ወደ ጥፋት የመሄድ አዝማሚያ ማሳየቱን ነው። ዶክተር መረራ ጉዲና በብዙዎች ዘንድ እንደ ሰላማዊ ትግል ተምሳሌት የሚቆጠሩ የፖለቲካ መሪ መሆናቸውን የኢትዮጵያ ሀገራዊ ንቅናቄ ገልጿል። አገዛዙ በእስር ቤት ያጎራቸውን የፍትህ፣ የነጻነትና የዲሞክራሲያዊ እኩልነት ጥያቄዎች ግንባር ቀደም አራማጆች ህልም እውን ለማድረግም ሁሉም ዜጋ እጅ ለእጅ ተያይዞ እንዲታገል ጥሪ አቅርበዋል። የኢትዮጵያ ሀገራዊ ንቅናቄ በኦሮሞ ዲሞክራሲያዊ ግንባር፣ በአርበኞች ግንቦት 7፣ በአፋር ህዝብ ፓርቲና በሲዳማ ህዝቦች ዲሞክራሲያዊ ንቅናቄ የተመሰረተ መሆኑ ይታወሳል። የኢትዮጵያ መንግስት Deep Packet Inspection የተሰኘና የኢንተርኔት የስለላ ተግባርን ለማከናወን የሚረዳ ቴክኖሎጂን እየተጠቀመ እንደሚገኝ ተገለጸ። ቴክኖሎጂው በህጋዊ መንገድ የደህንነት ተያያዥ ስራዎችን ለማከናወን በተለያዩ የዓለም አቀፍ ኩባንያዎች።